ሰዎች የኤፍራታ ጀግንነት አልገረማችሁም? የምር እኔ በጣም ነው የገረመኝ፣ በጣም ከምነግራችሁ በላይ። ያን ሁሉ ስቃይ ካደረሱባት በኋላ ተመልሳ ቤት መሄድ ማለት የሚገርም ነው። ይህን ጀግንነት ከየት እንዳመጣችሁ እኔ በፊትም ወዳት ነበር፣ ይበልጥ ወደድኳት ደግሞ አሁን ላይ። ለካ ሴት ቆርጣ ከተነሳች የሚመልሳትና የሚያግዳት ነገር የለም። የምር ድራማ መሆኑን እያወኩኝ ግን ደስ እንዴት ደስ እንዳለኝ የምር በጣም ነው ያስደሰተችኝ። እጁን አያያዟ አረ በጣም የሚገርም ነገር ነው። ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች እንዲሁም የሀረግ ድራማ ተከታታዮች በሙሉ ሰላም ብያለሁ። ሰላማቸው ብዝት ይበልልኝ። በሀገርም በውጭም ያላችሁ ሰላማችሁ ይብዛ እና ሀረግ ክፍል 44ን እንዴት አያችሁት? አላስደሰታችሁም? የምር እኔ በጣም ነው የተደሰኩት። በጣም ከምነግራችሁ በላይ ነው የተደሰኩት። የኤፍራታ እንደዚህ መሆን በጣም ነው ያስደሰተኝ። አሁን ላይ የፍራታ እንትና ሉሊትም ሆነች ያፌዝ ነው ያፌት ድንብርብራቸው ወጥቷል። እሷም የፈለገችው ይሄን ነበረ። አሁን ያው ትንሽ ነው የቀራት፣ ክንፋቸውን እየሰበረች ነው ያለችው። ሉሊትም ያው መሄጃዋ እስከሚጠፋ ሁላ ያው ድንብርብሯ ወጥቷል። ያው በእርግጥ የእሷ ጠሎች በሙሉ አሁን ላይ ያው ጭንቀት ነው ያሉት። ደስ ይላል፣ የምር ደስ ይላል። እንደዚህ ግፈኛ እንደዚህ የእጁን ቶሎ ሲያገኝ ጥሩ ነው። መጨረሻ ደግሞ ስቃያቸውን የሚያሳየን ያርገን። ጨቋኝማ ይጨቆን መጨቆን አለበት። የፍራታ አሁን ላይ ጀግና ሆናለች። ማንም እንደማይመልሳት ሆና ነው ተነስታ ቆርጣ የተነሳችው። የምር ደስ ይላል። በእርግጥ ቤት መመለሷ ያስደስታል። ቤት መመለሷና ጥላቶቿን ማንቀጥቀጧ ያስደስታል። ሆኖም እያለ ግን ያው የናታል አቀባበል እንደጠበቅ ነው አልሆነም። እሷም እንደጠበቀችው ተመልካችም እንደጠበቀው አልሆነም። ያው በእርግጥ እሱም አይፈረድበትም፣ የያዘ ይዞት ነው። ያው እንግዲህ በመድኃኒት የኔ ያደርጋለሁ መስሏት በእርግጥ በሽታ ላይ ነው የጣለችው። ያው እሱም ጤና ላይ እንዳልሆነ እንደዚሁም ያስታውቃል። በእርግጥም ያው የፍራታም ያው ፍርሃት ስላለባት የእውነት የጠላት ነው እየመሰላት ያለው። ያው ግን ያው ከትንሽ ጊዜ በኋላ እሷ እንደሚሆን ምንም ጥርጥር የለውም። እሷም አሸንፋ ጥላቶቿን ተበቅላ እንደሷ ሲሰቃዩ የነበሩትን እህቶቿን አስወጥታ እንደምናያት ሙሉ ተስፋ አለን። ለማንኛውም እነገነትም እነዚህም ተደስተዋል። ወንድሟን በመገኘቷ ተደስቷል። አሁን ደግሞ ገኒ ልጇ እንደሆነች እንድታሳውቃት ያው እንፈልጋለን። ከወንድሟም ጋር ያው ያላትን ያው እሷ ግን አሁን ኤፍራታ እያሰበች ያለችው ያው ዝም ብሎ እየረዳት ነው የመሰላት። ወንድሟ ግን ያው ውስጡን ያውቃል ያው እህቱ እንደሆነች። ያው ቢሆንም በእርግጥ ለዛሬው ሊነግራትም ፈቃደኛ ባይሆንም ያው ታሁን በኋላ የምታውቅ ይመስለናል። መቼም ሉሊት እንዴት እንደምታስቀኝ እንዴት እኔ እንጃ እኔ እንዴት እንደምታስቀኝ የምር ሆዴን ነው የምታቆስለው በሳቅ ማለት ነው። ስራዋ ሁሉ እንዴት እንደሚያስቅ ድንብርብሯ ነው እኮ የወጣ ድንብርብሯ። እንደዛ የፍራታ ላይ ስጨፍር የነበረው ሁሉ ጭፈራ ጠፍቶ ወደ ምን ቢቀይር ጥሩ ነው? ወደ ፍርሃት። እሷ ዝም ብላ የምትታገለው እኮ የሚያዛትን ሰውዬ እንኳ በቅጡ የማታውቀው ነው እኮ ዝም ብሎ እያሽከረከራት ያለው። መጨረሻ ላይ ግን ያው ጠበቃ ያዝልኝ ብትለው ምን ብትለው ያው እሱም ሊረዳትም ፈቃደኛ አይደለም። ምክንያቱም ዝም ብሎ ነው እንዳሻንጉሊት እየተጫወተባት ያለው። ከአሁን በኋላ ግን ይገባታል። ያው የእጇን ስታገኝ ማለት ነው። ምንም እንደማይጠቅማት ያን ጊዜ ትረዳዋለች። ያው አሁን በአንድ ገበታ ቁጭ ብለው በልተዋል። አይን አይኗን እያየች ያው በላች በላች ባይባልም ያው አይን አይኗን እያየ ያው አሁን ታሁን ምን አረገችኝ እያለ ያው ስትንሰፋሰፍ ነበር።
ያው ብቻ ግን አሁን ኤፍራታ ማንም እንደማይመልሳት ሁና ነው የተነሳችው። እኛም ደግሞ የግፈኞች ሴራ እንዲጋለጥ እንፈልጋለን። በዛውም ደግሞ ለግፈኞችም ትምህርት ይሆናል። ለአሁን ድራማ ቢሆንም ለግፈኞች ግን ያው ትክክለኛ ትምህርት ነው። እና ውዶችዬ፣ ውድ የቻናሌ ቤተሰቦች፣ አሁንም like subscribe እያረጋችሁ አበረታቱኝ። ለቻናሉም አዲስ የሆናችሁ like subscribe እያረጋችሁ ቤተሰብ የሆኑ like subscribe ስታረጉ comment አስቀምጡ፣ የእናንተንም እመልሳለሁ። እና ለማንኛውም ለሁሉም ነገር አመሰግናለሁ ከልብ ክበሩልኝ።